እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሰዎት። ለህዝበ ሙስሊሙ የሚያስተላልፉትን መልእክት አጠር አድርገው ይግለጹ።
አልሐምዱሊላህ፣ እንኳን እዛ ደረሰን ነው የምለው። ለ1443ኛው የኢድ አል አድሃ ዒድ እንኳን አደረሳችሁ። ዒዱ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል። እንግዲህ የሙስሊሞች ትልቅ በዓላችን፣ ትልቅ የምናከብረው በዓል አንዱ ይሄ ነው። ሁለት በዓሎች አሉን፣ ዒደል ፍጥርና ዒደል አድሃ። ሞላው ሙስሊም ማህበረሰብ እንኳን አደረሳችሁ፣ በሰላም እንኳን አደረሰን፣ ይመላለስብን። ዒዱ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል።
በተለይ በዓሉን ሲያከብሩ ምን ማድረግ አለባቸው ብለው ያስባሉ?
ዒዱን ሲከበር ምን መደረግ አለበት? ኡዱህያ አለ። ኡዱህያን ካረርን በኋላ ሸሪዓው በሚያዘው መሰረት ለሶስት ይከፈላል። አንዱ ወደ ቤት፣ ሌላው ተቀቅሎ የሚሰጥ፣ ሌሎቹ ደግሞ ለድሆች የሚሰጥ ነው። ኢንሻአላህ ሁላችንም ድሆችንም በማሰብ ለድሆች ኸይር ስራ በመዋል በማንኛውም ነገር በገንዘብም ሆነ በልብስም ሆነ በቀለብም ሆነ ድሆቻችንን ድሆቹን አብረን አስበን አብረን ዒዱን ተደስተን አብረው እነሱም ከኛ ጋር ተደስተው እንዲውሉ ላለሁ።
እናመሰግናለን።
እኔም አመሰግናለሁ።
መልካም በዓል።
ወደፊት ሄዶ ዙሮ ሊመጣ ብሎ ነው።
አይደለም፣ ዙሯል እኮ ግን ቀደም ብሏል። ወደዛ ነው የምልሽ።
ስንት ሰዓት ነው? ስንት ሰዓት ነው?
ጠዋት 2 ሰዓት ላይ መዘጋጃ መኪና አሚኮዎችንም እልክላችኋለሁ። እዛ አዎ፣ እዛ ልላክላችኋ።
ህይወትን inform ታደርጋለህ።
Celebrity ተነግሯቸዋል። አብዱልከሪም እንዲያውም ደውሎ እንትና ኢልያስ ነው።
ቀኑ ተራዝሞ ነው።
ቀኑ ተራዝሞ ዛሬ ነበረ
ዛሬ ነበረ የታሰበው፣ ወደ ነገ ተቀየረ።
እና በጣም ትልቅ
ከስምና ኃላፊነት ጀምር ያለው formality።
እሺ፣ ሳሙኤል ሞላልኝ እባላለሁ። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ነኝ።
መልካም፣ እንግዲህ ዛሬ አራተኛ ዙር የአረንጓዴ አሻራ በደሴ ከተማ ለማከናወን እዚህ ተገኝተናል። አጠቃላይ ነው እንደ ከተማ አስተዳደር ለአረንጓዴ አሻራ የተሰጠው ትኩረት ምን ይመስላል የሚለውን አንስተው ስለ ዛሬው መርሃ ግብር ጠቅለል ያለ መረጃ ይስጡን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የአረንጓዴ አሻራ ከኢኮኖሚያዊ ጥቅሙ በላይ የአካባቢ አየር ንብረትን ሚዛን በማስጠበቅ ለሁሉም ማህበረሰብ የሚያደርገው አስተዋጽኦ ይበልጣል። በዚህ ምክንያት አረንጓዴ አሻራ ለሁሉም ማህበረሰብ፣ በአካባቢው ለሚገኝ ለሁሉም ማህበረሰብ በሚሰጠው መልካም አስተዋጽኦ ኦክስጅንን በማበርከት የሁሉም ሰው የጋራ ሀብት ነው ማለት ነው። Common good ነው ብለን የምንጠራው። ስለዚህ የጋራ ሀብት የሆነ የአረንጓዴ አሻራ ስራ በዛሬው ዕለት በደሴ ከተማ አስተዳደር በሁሉም ቀበሌዎቻችን፣ በ26ቱም ቀበሌዎቻችን ከ10 ሺህ በላይ ህዝብ እንዲወጣ ንቅናቄ ተፈጥሯል፣ ግንዛቤ ተፈጥሯል። በአንድ ጀንበር በዛሬዋ ውሎ ብቻ ከ370 ሺህ በላይ ችግኝ ይተከላል ተብሎ ይጠበቃል። በዚህ በተከታታይ ከ2 ሚሊዮን በላይ ችግኝ ይተከላል ተብሎ ይታሰባል። ከ1.9 እስከ 2 ሚሊዮን አካባቢ የሚደርስ ችግኝ ይተከላል ተብሎ ይታሰባል። ስለዚህ በከተማችንና በዙሪያው የሚገኙ ቀበሌዎቻችን፣ የገጠር ቀበሌዎቻችን፣ የከተማ ቀበሌዎችም የአረንጓዴ አሻራ ስራ የደሴ ከተማ አስተዳደር ከፍተኛ ርብርብ የሚያደርግ መሆኑን ለመግለጽ ነው።
እንግዲህ ሌሎች አካባቢዎች ላይ እንዳየነው ወይም እንዳስተዋልነው ለአትክልትና ፍራፍሬ ልዩ ትኩረት ተሰጥቷል። በተለይ በአረንጓዴ አሻራና በከተማ አስተዳደር ውስጥ ለምግብነት የሚውሉ አትክልትና ፍራፍሬዎች ላይ ምን ያህል ትኩረት አድርጓል ማለት ይቻላል?
በጣም አሪፍ። ምግባችንን በጓሯችን በሚል መርሃ ግብር በሁሉም ቤት፣ በእያንዳንዱ ደሴ ከተማ የሚኖሩ የከተማ ነዋሪዎች በሁሉም ቤት ጎመን፣ ሰላጣ እና apple ችግኝ፣ አቮካዶ እንዲዘራ ልዩ ስምሪት ተሰጥቶ እየተሰራ ነው የሚገኘው። በ3 ወር፣ በዚህ 2 ወር ውስጥ የሚደርሱትን በተለይም ጎመን እና ሰላጣ ማህበረሰቡ exercise እንዲያደርጋቸው፣ በደንብ እንዲጠቀምባቸው ዘር ግዢ እንዲፈጸም ትዕዛዝ ሰጥተናል። ግዢውም ተፈጽሟል።
በክፍለ ከተማና በቀበሌ አማካኝነት ወደ እያንዳንዱ ቤት እንዲደርስ እየተደረገ ነው ዘር ግዢው። በእያንዳንዱ ቤት ደግሞ ቤታቸው በሴራሚክ በምናምን የሆነ ሌሎች ፕላስቲኮችን፣ ጎማዎችን፣ ማዳበሪያ even በመጠቀም ጎመን አትክልት እንዲተክሉ፣ ከዛ ውጭ ያለው ደግሞ ቤታቸው እንትን ያለበት አፈር ምናምን ያለበት ችግር የለውም፣ እሱንም ቢሆን ተጠቅመዋል። በጓሮ ውስጥ በቤት ውስጥ ኢኮኖሚ አለ፣ ኢኮኖሚ አለ። ስለዚህ ሁሉም ከተማችንን ያለ ነዋሪ፣ ሁሉም ነዋሪ አትክልትና ፍራፍሬ ላይ በዚህ ሩብ ዓመት በሐምሌ፣ ነሐሴ፣ መስከረም እዚህ ይህን በመስራት ሁሉም ተጠቃሚ ቢሆን አስበው እንግዲህ በከተማችንን በአትክልትና ፍራፍሬ በኩል የሚኖረውን የኑሮ ውድነት እንዴት አድርጎ መቀነስ እንደሚችል ማለት ነው። ከዚህ አንጻር በሁሉም ቤት በእያንዳንዱ ቤት ተቆርቁሮ ተቀስቅሶ ይሄ ስራ እንዲሰራ በምግብ ዋስትና በኩልም በግብርና በኩልም በተመሳሳይ በመዋቅራችን በአመራሩም በክፍለ ከተማ አመራር፣ በቀበሌ አመራር፣ በመምሪያው ስምሪት ተሰጥቶ እየተሰራ ይገኛል። አሁን ችግር የሚሆነው ዘሩ ነበረ፣ የዘር እጥረት ነበረ። እሱን ፈተነዋል። በሁሉም ቤት ይደርሳል። በንቅናቄ እንሰራለን። ስለዚህ ምግባችን በጓሯችን በሚል መርሃ ግብር ያው በየቤቱ ስራ እንዲሰራ እንቅስቃሴ ላይ ያለ ነው።
በመጨረሻ እንግዲህ ችግኞች ከተተከሉ በኋላ ያው እስኪጸድቁ መንከባከብ ግድ ይላል እንትን እስኪሉ ድረስና እንደው ለህብረተሰቡ ችግኝ ተክሎ እንዲንከባከብ ምን መልዕክት ያስተላልፋሉ?
በጣም ችግኝ በመትከል አሁን መሰረታዊ ችግር ነው ብለን መውሰድ አንችልም። አሁን ከቅርብ ጊዜ ወዲህ ያለው ፌዴራል ጀምሮ ጠቅላይ ሚኒስትራችን ጀምሮ በአረንጓዴ አሻራ ከፍተኛ ርብርብ እየተደረገ ነው ያለው እና በመትከል መሰረታዊ ችግር የሚባል አይደለም። አሁን የጽድቀት መጠኑን በማረጋገጥ በኩል ነው መሰረታዊ ችግር እየሆነ ያለው እና ማህበረሰባችን ጋር መጀመሪያ ችግኝ ከመትከላችን በፊት ውይይት እያደረግን የነበረው ነገር ይሄ ነው። አሁን ይሄ ዛሬ የምንተክለው ችግኝ መጠበቅ አለበት፣ ጥበቃ መዘጋጀት አለበት። ማህበረሰቡም አምኖ መጠበቅ መቻል አለበት። የመጀመሪያው ይሄ ነው። ስለዚህ በዚህ በኩል ስራ እየሰራን ነው፣ አጠናክረን የምንቀጥል ይሆናል። እኛም በትኩረት ይዘን መስራት የሚገባን part የመጀመሪያው ይሄ ነው። በችግኝ ተከላ ሳይሆን ጽድቀቱን ለመከታተል የመጠበቅ ስራ ይጎድላል እና እሱን ስራ በደንብ መስራት ይጠበቅብናል። በትኩረት ይዘነዋል። አመሰግናለሁ።
ፕሮግራማችንን እንደ ደሴ ከተማ ደግሞ ተስፋ ነቸሩ ቀበሌ ላይ ነው የምናደርገው። ይህም ፕሮግራም ከመጀመራችን በፊት በተለይ በወለጋ አካባቢ ወንድሞቻችን፣ እህቶቻችን፣ አባቶቻችን እና ለተጨፈጨፉት ወገኖቻችን ይህንንም በአክብሮት እጠይቃለሁ። የተከበሩ አቶ ቃል ኪዳን ሽፈራው የአማራ ክልል ግብርና ቢሮ ምክትል ኃላፊ በመካከላችን አሉ። እንዲሁም የተከበሩ አቶ ኤርሚያስ መኮንን የአማራ ክልል ባህልና ቱሪዝም ምክትል ቢሮ በመካከላችን አለ። ክቡር አቶ ሳሙኤል ሞላልኝ የደሴ ከተማ ከንቲባ፣ አቶ ሞላ ሁሴን የደሴ
ክልል ኃላፊነት ሊሰማው ይገባል። So ጥበቃ መዘጋጀት አለበት። ከዛሬ ጀምሮ ተክለን እንዲሄድ የቀበሌው አመራር የጥበቃ ስራ አጠናክራችሁ መቀጠል መቻል አለባችሁ። የጥበቃ ስራ የጽድቀት መጠን መጨመር መቻል አለበት። በየአመቱ መትከል ሳይሆን ሪፖርታችሁም አካል መሆን አለበት።
ያው እንደ ግብርና ካሉን ዘርፎች በየአመቱ በትኩረት ሰጥተን ከምንሰራቸው ስራዎች አንዱ የተቀናጀ የአፈርና ውሃ ጥበቃ ልማት ነውና እንዲህ አይነት ችግኝ ተከላ በየአመቱ ስናዘጋጅ አመቱን በሙሉ ሰርተን ተዘጋጅተን የምንመጣበት ዘርፍ ነው። እንደ ክልል በጣም በተደራጀ መልኩ እንደ ደሴ ከተማም በተለይ እዛ አካባቢ ያሉ አርሶ አደሮች እንደምታውቁት በየቀኑ ከ4 ሚሊዮን ሕዝብ በላይ እያወጣን የአፈርና ውሃ ጥበቃ ስራ እንሰራለን። ይህንን የአፈርና ውሃ ጥበቃ ስራ ደግሞ በስነ ህይወታዊ ዘዴ በማጠናከር ረገድ ባለፉት ተከታታይ 3 አመታቶች እንደ ክልል ሰፊ ርብርብ ተደርጎበታል። በተለይ አረንጓዴ አሻራ ብለን ከጀመርን ወዲህ በአማካይ ወደ 4.3 ቢሊዮን ችግኝ በ3 አመቱ ተተክሏል። ይህ ይሄ ችግኝ መትከል ብቻ ሳይሆን በተለይ የጽድቀት ምጣኔ እንዲኖረው በማድረግ በኩል ከባለፉት አመታቶች ረጅም ሰዓት ነው ረጅም አመታት ነው የአፈርና ውሃ ጥበቃ የሰራ ነውና በተሻለ ቅድመ ዝግጅት እንዲህ አይነት በ polythene tube አፍልተን ቅድሚያ ችግኝ አዘጋጅተን በተሻለ መጠን ከወር በፊት፣ ከ2 ወር በፊት በአብዛኛዎቹ ቦታዎች የጉድጓድ ዝግጅት አድርገን የጽድቀት ምጣኔን በተቻለ መልኩ ወደ 80% አካባቢ ለማድረስ ባለፉት አመታቶች ርብርብ ተደርገዋል። Practically የዞርንም እያየናቸው ያሉ ቦታዎች በረጅም አመታት ከሰራናቸው በዚህ 3 አመታቶች ትኩረት ተሰጥቶ ስለነበረ የተሻለ የጽድቀት ምጣኔ ያለን። በዚህ አመት ይህን ታሳቢ አድርገን ወደ 1.5 ቢሊዮን ችግኝ በአመቱ እንተክላለን ብለን ወደ 1.4 ቢሊዮን ቆጥረን አሁን ከሐምሌ ሰኔ 17 አካባቢ ጀምረን እንደ ክልል የንቅናቄ የአረንጓዴ አሻራ ማስጀመሪያ ጎንደር ላይ አድርገን ይሄው ዛሬ ደግሞ የክልላዊ በሁሉም ዞን፣ በሁሉም ወረዳ፣ በሁሉም ቀበሌ፣ በሁሉም የተከላ ቦታ በአንድ ቀን ከ250 ሚሊዮን ችግኝ በላይ በዛሬው ዕለት ይተከላል። ከባለፉት አመታቶች በተሻለ መልኩ የተሻለ ችግኝ ለማዘጋጀት ጥረት አድርገናል። የተከላ ቦታዎችን አውቀናቸው በተለይ በ GPS ጭምር ተለይተው ነው። እንደስከ ዛሬው ይሄ ቦታ ይታወቃል። ክልል ላይ ቁጭ ብሎ የክልል የፌዴራል ሰው ቁጭ ብሎ ይሄ ቦታ የት እንዳለ፣ ምን አይነት ችግኝ እንደተተከለ፣ ስንት ችግኝ እንደተተከለ በምናውቅበት ደረጃ ትንሽ ተዘጋጅተን ከምንመራቸው ስራዎች አንዱ ይሄ ዘርፍ ነው። ከዛ በተለየ ደግሞ ቅድም ክቡር አቶ ሳሙኤልም እንዳሉት አንዱ የአረንጓዴ አሻራ አካል አድርገን እየቀጠልን ያለ ነው የአትክልትና የቡናና ፍራፍሬ ልማት ነው። በተለይ የምንተክላቸው ዛፎች አካባቢን በተሻለ መልኩ የሚጠብቁ፣ አካባቢን ከመጠበቅ ባለፈ ደግሞ ለምግብነት የሚሆኑ የቡናና ፍራፍሬ ልማቶችን በማዘጋጀት ደረጃ ትኩረት ሰጥተን እየሰራ ነው። በዚህ አመት ከምንተክለው የችግኝ ውስጥ ወደ 13.5 ሚሊዮን የሚሆነው የቡናና ፍራፍሬ ልማት ነው። ቡናና ፍራፍሬ ልማት በተቻለ መጠን ክላስተር መሰረት አድርገን አርሶ አደር መርጠን የተሻለ ችግኝ አዘጋጅተን አንዳንዶቹ ፍራፍሬዎች ለአማራ ክልል ኤክስፖርት ጭምር የጀመርንባቸው ናቸውና የአረንጓዴ አሻራ ልማት እንዲህ አይነት ከማስጀመሪያ ባለፈ በዘላቂነት የግብርናውንም በማሻሻል የህብረተሰቡን ተጠቃሚነት በማስተሳሰር ደረጃ ጥሩ ይሆናል ብለን የምንገምተው የስራ ዘርፍ ነው። በአመት ግን በተቻለ መጠን የከተማ ግብርናና የከተማ ቦታ በሚያመች መልኩ የከተማ ግብርናንም በተሻለ መልኩ ለማስፋፋት በተለይ ትልልቅ ከተሞችም አዳዲስ የሚመሰረቱ ከተሞችም እያንዳንዷ የምትገኝ ቦታ ከግብርና ስራ እና የሚበላ ነገር ላይ እንዲውሉ ጥረት እየተደረገ ነው። ደሴ ከተማም የዚህን አካል አድርጎ I think የተሻለ ልምድ ለማግኘት ጭምር የተሻለ ወደ ሰሩ አካባቢዎችም ሄዶ አስጎብኝቶ በተሻለ መልኩ እዚህ ከተማ ላይ ስራ እንዲሰራ ጥረት እየተደረገ ነው። ሁሉንም ከተማ በአንድ አመት ልናደርሰው አንችል ይሆናል። ነገር ግን minimum እያንዳንዱ ክፍለ ከተማ የሞዴል የሚባል አካባቢ ፈጥረን መክረም አለብን። ስንሰራ በተሻለ መልኩ ሳይንሱን ጠብቀን መስራት፣ ከዲዛይን ጨምረን የተሻሉ ባለሙያዎች ይኖራሉ፣ ሁሉም የሚሳተፍበት ከዝርያ መረጣ ጨምረን። በተለይ ደሴ ከተማ ለደጋ ፍራፍሬ በጣም የሚገርም ቦታ ነው። አልፈን አልፈን አንዳንድ ቦታዎች ባለፉት አመታቶች የሰሩ ሰዎች የተሻለ የደጋ ፍራፍሬ ይገኝበታል። በአትክልት ልማት በጣም ተስማሚ የሆነ እነ ጢጣ እነ ግራዶ መሆን እንደሚችሉ የሚያሳዩ ልምዶች ያሉበት አካባቢ ነውና የከተማ ልማትም በተለይ ቤት ለቤት አካባቢ ብዙ ክፍት ቦታዎች አሉና እነሱንም ወደ ስራ አስገብተን ደሴ ከተማ በተሻለ መልኩ በግብርና ልማት ስራም ወደ ተሻለ ነገር እንድትመጣ ሁላችንም የበኩላችን እንወጣለን ብዬ አስባለሁ። የተሳካ ፕሮግራም እንዲሆን እመኛለሁ። አመሰግናለሁ።
ከጉድጓዱ የወጣው አፈር ጉድጓዷ ጫፍ ላይ ነው ያለው። መጀመሪያ ጉድጓድ ውስጥ ባዕድ ነገሮች ካሉ እናስወጣለን። ከዛ በኋላ ዙሪያውን ከዚህ በፊት የወጣውን አፈር መልሰን ጉድጓዱን የምንሞላበት ሁኔታ ነው የሚፈጠረው። ጉድጓዱ center ላይ ማለት ነው፣ መሀሉ ላይ በዚች በፖቷ ቁመት ልክ በእጃችን ጉድጓድ እናዘጋጃለን። ከዛ በኋላ ፖቱ ምናልባት ስሮች ያላቸው ካሉ አንዳንድ ችግኞች በምላጭ ስሮቹን መቁረጥ አለብን።
No, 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 ላይ ላይ።
ሲጀመር ፕሮግራሙ እኮ እዛ ነበር።
የአካል ብቃት።
አንተ እኔ ልቅደም ትላለህ። ዳዊት እኔ ልቅደም። ስትመለስ ደግሞ
ትንሽ ወጣ በይ፣ ወጣ በይ ትንሽ።
ራቅ አድርገህ ነው የተከልከው። ለችፑዱ ይሄ እኮ raw material ነው። ለችፑዱ MDF ይሄ raw material ነው። ግብአት ነው፣ እያሟላች ነው።
ገባችሁ በእናታችሁ እዚህ ጋር ሆናችሁ ማንሳት ትችላላችሁ። አንቺ
አለን። ይሄ ለቱሪዝሙም ይሆናል።
እጅሽን ትንሽ ሰብሊ፣ እጅሽን ትንሽ።
በሚገርም
ወይ እሺ።
አስገብተህ ነው እሷ።
አሀ፣ እስቲ ቆይ እኔ
እኔ ካሜራ ውስጥ እሷ ናት እንዳለ። እስኪ ከድር ከድር። ኧረ ተይ አንቺ ማልበሻ እኮ አንቺ ብቻ ሆንሽ በቃ።
ከዚህ against ይሆናል። ታች እዛ የሚተክሉት አሉ አይደል? አይ እንትን ለማማረጥ ያው እንትን ቢል አይከፋም።
አሁን ችግኝ ቦታው ነው።
እንችላለን።
የት እታች?
ሌላ ቦታም እኮ የምንሄድ ይመስለኛል።
ኧረ አለቀ መሰለኝ።
አመት ይችን አስሞላት።
ንግባ። እሺ፣ አመሰግናለሁ። ከስምና
ጋሻው ተረፈ ደርበው እባላለሁ። የደሴ ከተማ ግብርና መምሪያ።
እንግዲህ ዛሬ ደሴ ከተማ አረፍ ይላል ነው።
አራተኛ ዙር አረንጓዴ አሻራ በደሴ ከተማ በተስፋ ቸሩ ቀበሌ ላይ እያካሄድን እንገኛለን። እንደ ከተማ 1.9 ሚሊዮን ችግኝ ያዘጋጀንበት ሂደት ነው ያለው። ከዚህ በፊት የምንተክላቸው ችግኞች ከ3.4 ሚሊዮን በላይ ነበር። በዚህ አመት ግን በነበረው የጦርነት ችግር የችግኝ ዝግጅት ከጥር ላይ ስለሆነ የጀመርነው የችግኝ እጥረት ያጋጠመን ቢሆንም እንደ ከተማ አስተዳደር ተናግረን ኢኮኖሚያዊ ጠቀሜታ ያላቸውንም ችግኞች እንዲቀርብልን አድርገን በተለይ ቡናንና አፕልን በከተማ በጀት ያስገዛንበት ሁኔታዎች ናቸው ያሉት። ጠቅላላ አድርገን ግን ስናየው አረንጓዴ አሻራ አራተኛ ዙር በአንድ ቀን ጀንበር 370 ሺህ እንደ ከተማ እቅድ የያዝንበት ሁኔታዎች ናቸው ያሉት። ይሄንንም እስከ ጠዋቱ 12 ጀምሮ በ26ቱም ቀበሌ እስከ ማታ 12 ሰዓት ድረስ ተከላ እየተካሄደ ያለበት ሁኔታዎች ናቸው ያሉት። ከጽድቀት መጠናችን አኳያ የባለፈው ዓመት የጦርነቱ ምክንያት ተራሮቹ በጥላትም ኃይል የተያዙበት ሁኔታ ስለነበረ ተረጋግጠው እንዲሁም እንስሳቶች ልቅ ግጦሽ ስለተለቀቀባቸው ወደ 68% የመጣበት ሁኔታዎች ናቸው ያሉት እንጂ ባለፈው ዓመት ከ80% በታች ወርደን አናውቅም። አሁንም ከ68 ወደ 80% ጽድቀት መጠኑን ከፍ ለማድረግ እየሰራን ያለንበት ሁኔታዎች ናቸው ያሉት። በአጠቃላይ ሲታይ ግን የዘንድሮ የአረንጓዴ አሻራ አራተኛ ዙር የአንድ ጀንበር ተከላችን በጥሩ ሁኔታ እየሄደ ያለበት ሁኔታዎች ናቸው ያሉት።
ቡናና apple ስታነሳ ነበር ደሴ ኢኮኖሚያዊ ጠቀሜታ ካላቸው ፍራፍሬዎች አንጻርና ለደሴ አየር በጣም
በደሴ የአየር ንብረት ለውጥ መኖሩ እናንተም እኛም ስለምንገነዘብ አሁን ደሴ አካባቢ ላይ የቡና አይመከርም ነበር። በተለይ ካሉን ቀበሌዎች ገራዶ አካባቢ የ elevation መጠኑ ዝቅተኛ ስለሆነ ለቡና ተስማሚ የሆኑትንም ያየንበት ሁኔታ ስላለ ከዛሬ 2 ዓመት በፊት ነው እንደ ደሴ የጀመርነው። በሁለተኛ ዙር አረንጓዴ አሻራ የእነሱ ጽድቀት መጠን በክላስተር በሰጠናቸው 100% የሆኑበት ሁኔታዎች ናቸው ያሉት። So እነዚህን አሁን አስፍተናል። ዘንድሮም ወደ 3200 ቡና ነው ያቀረብነው። ይሄ ቡና ጽድቀቱን ካየን በኋላ ነው።
Apple ላይ ምንም ጥርጥር የለውም። አየር ንብረቱ ለደሴ ተስማሚ የሆነበት ሁኔታዎች ናቸው ያሉት። የ climate change ባህሪያትን ያየን እንደሆነ አሁን ደሴ ላይ ደጋ ነው ብለን ነው እኛ የምናስበው። ነገር ግን አቮካዶ በቅሎ ታያለ፣ ፓፓያ አሁን በቅሎ የምታይበት ሁኔታዎች ስላሉ እንደነዚህ ያሉትን ለአካባቢው ተስማሚ የሆኑትን ችግኞች ወይንም ኢኮኖሚ ጠቀሜታ ያላቸውን ዝርያዎች እያመጣን እየተከልን ያለንበት ሁኔታዎች ናቸው ያሉት። ምርቱን አላየነውም የቡናውን፣ ነገር ግን አሁን ባለው አንዳንድ ቤቶች ላይ ባየነው ምርታቸው ጥሩ የሆኑ ቡና ዝርያዎች ስላየን እነሱንም ጭምር ካመጡበት አካባቢ ጠይቀን የነሱ የመጣበትን አካባቢ እየተከልን ያለንበት ሁኔታዎች ናቸው ያሉት።
በጣም አመሰግናለሁ። እሺ አመሰግናለሁኝ። እስኪ ሙሉ ስምህና የምትኖርበትን ቀበሌ?
እሺ ኑሮዬ ያው 015 ቀበሌ ይባላለሁ። ነችሮ ይባላል ልዩ ሰፈሩ እዚሁ ችግኙ አካባቢ ነኝ። ያው
ስሞትን? ስሞትን ማለት
ስሞ ኑረ ሰይድ አበጋዝ እባላለሁ።
መልካም እንግዲህ ዛሬ ችግኝ ሲተክሉ አግኝተናል። ያው የከተማ አመራሩም እዚህ መጥቶ ችግኝ እየተከለ ነበረ። እንደው ስለ ችግኝ ተከላ ምን ማለት ይፈልጋሉ? እነዚህንስ በመንከባከብ እንግዲህ የአካባቢ ማህበረሰብ ድርሻ አለውና ለአካባቢ ማህበረሰብስ ምን ይላሉ?
ያው አካባቢ ማህበረሰብ በጣም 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 አድርጎ ችግኝ ይፈልጋል። ችግኝ እንደመፈለጉ መጠን ግን ተጋላጭ ነበር አገሩ። አገሩ እንደ ተጋላጭነቱ ምክንያት መሰረት ያው ተፋሰስ ልማትን አስመልክቶ ያው መንግስት ያቀረበልን ችግኝ በስነ ስርዓቱ ተክለን ተንከባክበን በየራሳችን ያለውን ማሳችንን ተንከባክበን ያው አረንጓዴ ልማትን ለማድረግ ያው ተቀብለናቸዋል።
አሁን ከዚህ በፊት የተከላችኋቸው ችግኞች እንደው የጸደቁባቸው አካባቢዎች አሉ?
አሉ። ያው በግላችን የተከልናቸው ሁሉ አሁን ለማገድም የደረሱ አሉ። ያው ለሽያጭም የደረሱ አሉ። አሁን እየጠቀሙን ነው ያሉት። አሁንም ደግሞ ድርብ ድርብ አድርጎ አሁንም ተቀዳሚ ድርብ አድርጎ አሁን ያሁኑ ችግኝ በጣም አድርጎ አሁን ዝናቡ ትክክለኛ አይብና በሶ ስለሆነ ያው ይጸድቃል ብዬ አስባለሁ።
እንግዲህ ለጽድቀቱ ዝናብ ብቻ ሳይሆን የእንስሳትና የሰው ንክኪም ሊኖር አይገባም ይባላልና እንደው በዚህ ረገድ ቀበሌያችሁ ላይ ያለው የማህበረሰቡ ተነሳሽነት እንዴት ነው? ሰው እንዳይረጋግጠው፣ እንስሳት እንዳይረጋግጡት።
አዎ ያንማ ያው ዞሮ ዞሮ ልፋታችን ልፋት ነውና ልፋቱን አስመልክቶ ያው በማንኛውም ግልገል ማንኛውም ነገር እንዳገባ አድርጎ ያው በየማሳችን ላይ ዶማችንን ይዘን ለማጽደቅና ለመኮትኮት ዝግጁ ነን። ችግር የለውም። እሺ አመሰግናለሁ።
ስሜ ወይዘሮ ብዝዬ ሙሄ ሁሴን እባላለሁኝ። የተስፋ ነችሮ ቀበሌ የቀበሌ አመራር ነኝ። ሴቶች ጉዳይ ማለት ነው። የሴቶች እንባ ጠባቂ ነኝ። አረንጓዴ አሻራ እንግዲህ አመቱ በአመቱ ያው አረንጓዴ አሻራ ላለው ለኛ ለተኪው ትውልድ ተቀባይ ስለምናረግ አረንጓዴ አሻራችንን እኛ ማስቀመጥ ለወደፊቱ ተገቢ ነው በማለት ይኸው እየተከልን ነው። በቅድሚያ የማመሰግነው ለቀበሌዎች አመራሮችና ለአርሶ አደሩ፣ ተከታይም ደግሞ ለእናንተ ለአብሮ ለእናንተ ለግብርና ባለሙያዎች ነው ተላይም ላላችሁት ብቻ አነጋገር ትንሽ
ችግር የለውም። እንግዲህ
እና ቅድሚያ አመሰግናለሁ።
በተለይ ችግኝ ከተተከለ በኋላ በመንከባከቡ ረገድ ማህበረሰቡ ትልቅ ኃላፊነት አለበትና እንደው በዚህ ረገድ ማህበረሰቡ አንቺስ ምን ያህል ዝግጁ ነሽ? ለማህበረሰቡስ ምን መልእክት አለሽ?
እንግዲህ መልእክቴን የማስተላልፈው ማህበረሰቡ መትከሉ አይደለም መጠበቁ ነው ተገቢው። ይህንን የለፋንበትን ይህንን አረንጓዴ አሻራችንን እንግዲህ ተንከባክበን እንደ አንድ ልጅ ህይወት አድርገን ተንከባክበን መያዝ ግዴታ አለብን። የምንንከባከበው እንግዲህ አንደኛ አርሶ አደር ስለሆን የምናረባቸውን እድኖች በማሰሪያ ይዘን፣ ቀጣይም እኛ ደግሞ አንዳንድ ተግባር ደግሞ ምናልባት የሚያጠፋ ያለውን ያንን ተቆጣጥረን ለወደፊት አማዳም እንዲደርስ ለማድረግ ይህንን እንንከባከባለን እና አረንጓዴ አሻራችንን ለወደፊቱ ቀጣይ ትውልድም ላለው ለእኛም ሊደርስ ይችላል፣ ያው ጊዜ እየጠበቀ ማለት ነው። ይህንን ስል ያው እንግዲህ እንክብካቤው ያው የኛው መትከሉ አይደለም፣ ያው እንግዲህ ልጅ እንደመውለዱ ማሳደጉ ነው። በቅድሚያ እንንከባከባለን፣ መንከባከቡ ነው ወሳኙ እና አመሰግናለሁ።
እኔም አመሰግናለሁ።
እናንተማ ችግር እንዳልሆነ ይገባኛል።